ሰላም ጤና ይስጥልን ወደ ኢቲአርቲ ሚዲያ ቤተሰቦቻችን እንደምን ከረማችሁ። ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆዩ። ሳራ ወንደሰን ነኝ። አብራችሁን ቆዩ። ወደ ዝርዝሩ ስናልፍ በምዕራብ ጎንደር ሀገረ ስብከት ለ36 ዓመታት በጦርነትና በተለያዩ ችግሮች ምክንያት ተዘግቶ የኖረው የመጥምቀ መለኮት የቅዱስ ዮሐንስ ቤተክርስቲያን ተከፍቶ አገልግሎት መስጠት ጀመረ። ዲያቆን አቤኔዘር ምረቱ እንደሚከተል ያስደምጠናል።
በምዕራብ ጎንደር ሀገረ ስብከት በገንዳ ውሃ ከተማ የሚገኘው የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ከ1980 ዓ.ም ጀምሮ ለ36 ዓመታት በአካባቢው በነበረው ጦርነትና የተለያዩ ችግሮች ተዘግቶ አገልግሎት መስጠት ማቆሙ የሚታወስ ነው። ቦታው ቀደም ሲል የደብረ ጽጌ በረኛው ቅዱስ ጊዮርጊስ ቤተ ክርስቲያን ተሰርቶበት እንደነበረ፣ በኋላ ግን የተለያዩ ፈተናዎች ሲበዙ የአካባቢው ማህበረሰብም ቦታ በመቀየራቸው ምክንያት ተዘግቶ እንደነበረ ተገልጧል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ በመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን በዋዜማው በመገኘት ከሊቃውንቱ ከምዕመናንና ከወጣቶች ጋር በመሆን ቦታውን በማጽዳት ሰኔ 30 ቀን 2016 ዓ.ም ቤተ ክርስቲያኑ ተከፍቶ አገልግሎት መስጠት እንዲጀምር አድርገዋል። በዓሉም በድምቀት ተከብሯል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ እንደተናገሩት በዚህ ቦታ ላይ የቀደሙት አባቶቻችን እግዚአብሔርን ሲያገለግሉ ቆይተዋል። ዮሐንስ ገዳማዊ ነው። ይህም ቦታም እንደምታዩት ገዳም ስለሆነ የሚያስፈልጉትን ነገሮች አሟልተን አገልግሎቱን ማስቀጠል ይኖርብናል ሲሉ አደራ ጭምር ተናግረዋል። ከከተማው ወጣ ያለ ስለሆነ ለደቀ መዛሙርቱ የፈለገ ብርሃን አዳሪ የአብነት ትምህርት ቤት በማቋቋም ይህንን ቦታ በአንድ ላይ ሆኖ አገልግሎቱን ማጠናከር እንደሚገባም ነው የገለጹት። የሀገረ ስብከቱ ስራ አስኪያጅ ሊቀ አእላፍ ቆሞስ አባ ኃይለ ማርያም ያሳየ ቦታው እስካሁን የቆየበትን ሁኔታ በመግለጽ አሁን በሀገረ ስብከት ደረጃ ለመሰራት የታቀዱ ስራዎችን አብራርተዋል። ዋና ስራ አስኪያጁ አያይዘውም ለ36 ዓመታት እግዚአብሔር ጠብቆ አቆይቶ እኛ እንድናገለግልበትና እንድንገለገልበት ፈቅዶልናል። ወደፊትም በዚህ ቦታ ደረጃውን የጠበቀ የህንፃ ቤተ ክርስቲያን እንደሚገነባም ገልጸዋል። የዞኑ ባህልና ቱሪዝም ኃላፊ አቶ አባተ ነጋ በበዓሉ ላይ ተገኝተው እንደተናገሩት ይህ ቦታ በተለያየ ምክንያት አገልግሎት አቋርጦ የነበረ ሲሆን ይህንን አካባቢ መልሶ በማልማት ሀገረ ስብከቱ የመጀመሪያውን ስራ ባህልና ቱሪዝም ቢሮም እገዛ በማድረግ የራሱን ድርሻ ይወጣል ብለዋል። በበዓሉ ላይ የሀገረ ስብከቱና የወረዳው ቤተ ክህነት ኃላፊዎች፣ የዞኑ ወጣቶችና ስፖርት መምሪያ ኃላፊዎች አቶ ግዛት ዝጋለ፣ የተለያዩ እንግዶችና በርካታ ምዕመናን በተገኙበት በዓሉ በታላቅ ድምቀት ተከብሮ አልፏል።
ለሀበሻ አረጋውያንና አእምሮ ህሙማን መርጃ ማዕከል ለሚገኙ ወገኖች ግምቱ ከ47 ሺህ ብር በላይ የሆነ የምግብ ቁሳቁስ ተደረገ። ሰናይት ካሳሁን እንደሚከተለው ታስደምጠናለች።
ለሀበሻ አረጋውያንና አእምሮ ህሙማን መርጃ ማዕከል ለሚገኙ ወገኖች ግምቱ ከ47 ሺህ ብር በላይ የሆነ የምግብ ቁሳቁስ ድጋፍ ተደርጓል። ድጋፉን ያደረጉት በሰሜን ሸዋ ሀገረ ስብከት በደብረ ብርሃን ከተማ የደብረ ገነት ቅዱስ ኡራኤል ቤተክርስቲያን አገልጋይ የሆኑት ቄስ ገበዝ እሸቱ ተክለ ዮሐንስ የንስሐ ልጆቻቸውን በማስተባበር ነው። የጰራቅሊጦስን መታሰቢያ በዓል በየዓመቱ በንስሐ አባታችን አስተባባሪነት እንዘክራለን። በአንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ለሚገኙ የቅኔ ቤት ደቀ መዛሙርትም ድጋፍ ማድረጋቸውን ገልጿል። ይህንን ድጋፍ ልናደርግ የቻልነው በንስሐ አባታችን ምክረ ሀሳብ ነው ያሉት አቶ ሰለሞን እነዚህ ወገኖቻችን ዛሬ በዚህ አስቸጋሪ የኑሮ ሁኔታ ውስጥ ቢገኙም እኛ ደግሞ ነገ ምን ሊገጥመን እንደሚችል ስለማናውቅ በምንችለው አቅም አረጋውያንን መርዳትና ድጋፍ ማድረግ ራስን መርዳት ነውም ብለዋል። አቶ ሰለሞን አክለው ከአረጋውያኑ ድጋፍ በተጨማሪ በጠባሴ ደብረ ፀሐይ ቅዱስ እግዚአብሔር አብ ቤተክርስቲያን ስር በመገንባት ላይ የሚገኘው ለመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን በ37,750 ብር የተገዛ ንዋያተ ቅዱሳትን ድጋፍ አድርገዋል ሲሉ ተናግረዋል። የንስሐ ልጆቻቸውን በማስተባበር ድጋፍ ያደረጉት ቄሰ ገበዝ እሸቱ ተክለ ዮሐንስ የተራበን ማብላት፣ የተቸገረን መርዳት የተቀደሰ ተግባር መሆኑን አንስተው ዛሬ ከተደረገው ድጋፍ በተጨማሪ ለአረጋውያኑ ጸሎት ቤት የሚያገለግል ልዩ ልዩ ንዋያተ ቅዱሳትና የመጻሕፍት ድጋፍ አድርገናል። ሁላችንም ካህናት ልጆቻችን አስተባብረን 365ቱን ቀናት ብንከፋፍል ለአረጋውያኑ የዕለት ጉርስ፣ የዓመት ስንቅ አይቸገሩም ብሏል። የሀበሻ አረጋውያንና ምስኪናን መርጃ ማዕከል ምክትል ስራ አስኪያጅ ሽመልስ ካሳዬ የከተማዋ ሕዝበ ክርስቲያን እያደረገላቸው መሆኑን አንስተው ስለተደረገው የምግብ ድጋፍ ምስጋና አቅርበው የጤፍ፣ የበርበሬ፣ የዳይፐርና የንጽህና መጠበቂያ ቁሳቁስ ከፍተኛ እጥረት በመኖሩ በጎ አድራጊዎች እነዚህን ግብዓቶች ድጋፍ እንዲያደርጉላቸው ጥሪ አቅርበዋል። የአጼ ዘርዓ ያዕቆብ ክፍለ ከተማ ስብከተ ወንጌል ክፍል ኃላፊ መምህር አብርሃም ለአረጋውያን ይህንን ድጋፍ ማድረግ ሰማያዊ መዝገብ ማስቀመጥ ነው፣ ሰማያዊ ሀብት ማከማቸትና ብድራትንም ማቆየት ነው ብለዋል። በዚህ የድጋፍ መርሃ ግብር ላይ የተገኙት የሰሜን ሸዋ ሀገረ ስብከት ካህናት አስተዳደር ክፍል ኃላፊ መልአከ ሰላም ተከስተ ደምሴ መልካም ስራ አድርጉ፣ ጓደኞቻችሁን ውደዱ፣ ድሆችን ደግፉ፣ ሁሉን የሚችል አምላከ ነዳያን የተከዙትን የሚያጽናና ተስፋ ለቆረጡ ተስፋቸውን የሚያለመልመው አምላካችን እግዚአብሔር ይህንን ድጋፍ በማድረጋችሁ የአባቴ ብሩካን የሚለውን ክብር ትጎናጸፋላችሁ ብለዋል። በጎ ስራ የማይወደው ጠላታችሁ ዲያብሎስ የሚውጠውን እንደሚፈልግ አንበሳ በዙሪያችሁ ያገሳልና ይህንን የተቀደሰ ተግባር አጠናክራችሁ መቀጠል አለባችሁ ሲሉ ተናግረው የአብርሃም በረከት ይደርባችሁ ብለዋል ሲል አቡቀለምሲስ ሚዲያ ዘግቧል።
ዛሬ በዚህች ዕለት ሐምሌ 2 ቀን ሐዋርያው ቅዱስ ታዲዮስ የዕረፍቱ መታሰቢያ ነው። ዲያቆን አቤኔዘር ምረቱ እንደሚከተል ያቀርበዋል።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 2 በዚህ ቀን ከ12ቱ ሐዋርያት አንዱ ሐዋርያ ቅዱስ ታዲዮስ በዓለ ዕረፍቱ ነው። ይህንንም ሐዋርያ ከ12ቱ ጋር ጌታችን አስቀድሞ መረጠው። አጽናኝ መንፈስ ቅዱስ በላያቸው በወረደ ጊዜ ወደ አገራቸው መጥቶ የወንጌልን ትምህርት አስተማረ። ከአይሁድና ከአረማውያን ብዙዎች ወደ ፈጣሪያቸው ወደ እግዚአብሔር መልሶ የክርስትና ጥምቀትን አጠመቃቸው። አንድ ቀንም ወደ ሶሪያ ከተማ ሲጓዝ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ አምሳል ለእርሱ ተገልጦ ወዳጄ ታዲዮስ ቸር አለህን? አለው። አትፍራ፣ እኔ ካንተ ጋር ነኝ፣ አንተም ጋር እኖራለሁ አለው። ሰላምታም ተሰጣጥተው ከእርሱ ዘንድ ተለየ፣ አረገ። ወደ ከተማም በቀረበ ጊዜ ከእርሱ ጋር አባት ጴጥሮስ ነበረ። ማሳ የሚያርስ ሽማግሌ ሰውን አዩ። ሐዋርያትም ሰላምታ ሰጡትና ሽማግሌ ሆይ የምንበላው እንጀራ ስጠን አሉት። እርሱም ከዚህ የለም፣ ግን አመጣላችኋለሁ፣ እናንተም ከበሮቹ ዘንድ ተቀመጡ አላቸው። እነርሱም እንዳልክ አሉት። ያ ሽማግሌም ከሄደ በኋላ ሐዋርያ ከበሮች ጋር ያለ ስራ በከንቱ መቀመጥ ለእኔ እረፍት ነው፣ ያ ሽማግሌ ለእኛ በጎ ሊሰራ ሂዷልና አለ። ይህንንም ብሎ ተነስቶ እርፉን ይዞ በበሮቹ ላይ ድምፅ አሰማና ያርስ ጀመር። በዚያም ከእርሱ ጋር የስንዴ ዘር ነበርና ያን ጊዜ ዘሩንና ማሳውን ባርኮ የሐዋርያት አለቃ ቅዱስ ጴጥሮስ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በእርሻው ላይ ዘራ፣ 30 ትልሞችንም አረሰ። የተዘራው ዘርም ወዲያውኑ በቀለ፣ አደገ፣ እሸትም ሆነ። ያ ሽማግሌም በተመለሰ ጊዜ ሐዋርያት ያደረጉትን ተመልክቶ ደነገጠ። ከእግራቸውም በታች ወድቆ ሰገደ። እናንተ ከሰማይ የወረዳችሁ አማልክት ናችሁን? አላቸው። እነርሱም እኛ የቸሩ አምላክ ባሮች ነን እንጂ አማልክት አይደለንም አሉት። ደግሞ እንዲህ አላቸው፣ ስላደረጋችሁልኝ በጎ ስራ በምትሄዱበት ቦታ ሁሉ ልከተላችሁን? አላቸው። ይህን ልታደርግ አይገባህም፣ ነገር ግን በሮቹን ለጌታቸው ወስደህ መልስ፣ ቤትህንም አዘጋጅልን፣ የምንበላውንም ታዘጋጅልን ዘንድ ለሚስትህ ንገራት አሉት። እኛም ወደዚች ከተማ ልንገባና እግዚአብሔር እስከ ጠራን ድረስ በውስጧ ለመኖር እንሻለን አሉት። ከዚህ በኋላ ያ ሰው ከዚያ እርሻ እሸት ቆርጦ ተሸከመ፣ በሮቹንም እየነዳ ሄደ። የከተማ ሰዎችም የተሸከመውን እሸት አይተው አሁን የእርሻ ወቅት አይደለም፣ ይህንን ከወዴት አገኘህ አሉት። ቃሉንም አልመለሰላቸውም። በሮቹንም ለጌታቸው መለሰ። ወደ ቤትም ሄዶ ለሐዋርያት ቦታን አዘጋጀ። እራትንም እንድታዘጋጅላቸው ለሚስቱ ነገራት። ወሬውም ወደ ከተማ መኳንንት ደረሰ። በክፉ አሟሟት እንዳትሞት ይህንን እሸት ከወዴት እንዳገኘህ ንገረን ብለው ወደ እርሱ ላኩ። ይህንንም በሰማ ጊዜ ከእኔ ጋር ሕይወት ሳለ ሞትን አልፈራም አለ። ይህንንም ብሎ ከመጀመሪያው እስከ መጨረሻው ነገራቸው። ሄደህ ወደ እኛ አምጣቸው አሉት። እርሱም ጥቂት ቆዩ፣ እነርሱ ወደ እኔ ቤት ይመጣሉ፣ በመጡም ጊዜ በዓይኖቻቸው ታያቸዋላችሁ አላቸው። ሰይጣንም የከተማ መኳንንቱን ልቡና ለውጦ አከፋ። እኚህ አይሁድ ከሰቀሉት ከናዝሬቱ ኢየሱስ 12 ወገኖች ውስጥ ከሆነው ወዮልን፣ እንገድላቸው ዘንድ ተዘጋጁ አሉ። እኩሌቶቹም ልንገድላቸው አንችልም፣ አምላካቸው ኢየሱስን የሚሹትን ሁሉ እንደሚያደርግላቸው ሰምተናል። ነገር ግን አመንዝራ ሴት ወስደን በከተማው መግቢያ በር ላይ ራቁቷን እናስቀምጥ፣ ባዩአትም ጊዜ ወደ ኋላቸው ይመለሳሉ፣ ወደ ከተማም አይገቡም አሉ። እንዲሁም አደረጉ። ሴትዮዋንም አራቁተው በከተማ መግቢያ በር ላይ አስቀመጧት። ሐዋርያው ታዲዮስም ባያት ጊዜ ጌታ ኢየሱስ ክርስቶስ ሆይ ወደ ከተማው ገብተን በከበረ ስምህ እንድንሰብክ ድረስ በራሷ ጠጉር በአየር ላይ ሰቅላት ዘንድ የመላእክት አለቃ ሚካኤል ላክልን አሉ። በዚያ ጊዜም ተሰቀለች። የከተማዋ ሰዎችም አዩዋት። ያቺ ሴትም ከከተማው መኳንንቶች አቤቱ ፍረድልን እያለች ጮኸች። ነገር ግን የሐዋርያትን ቃል ወደ መቀበል አልተመለሱም፣ ሰይጣን የሰዎችን ልብ አጽንቷልና። ከዚያ በኋላ ወዲያውኑ ተነስተው ወደ እግዚአብሔር ጸለዩ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወረደና የከተማ ሰዎችን ልቡና የማረኩ መናፍስት ርኩሳንን አስወጥቶ ሰደዳቸው። ሰዎችም የሐዋርያትን ትምህርት ተቀበሉ። ክብር ይግባውና በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አመኑ። ያን ጊዜም ሐዋርያው ታዲዮስ ያችን በአየር ላይ የተሰቀለችውን ሴት አወረዳት። ከዚያም በኋላ ኤጲስቆጶሳትን፣ ቀሳውስትንና ዲያቆናትን ሾመላቸው። በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ያችንም ተሰቅላ የነበረች ሴት ለቤተ ክርስቲያን የምትላላክ ዲያቆናዊት አደረጋት። በሐዋርያትም እጆች ብዙ ድንቅና ተአምር ተደረገ። ዕውሮች አዩ፣ አንካሶችም በትክክል ሄዱ፣ ድዳዎችም ተናገሩ፣ ደንቆሮችም ሰሙ፣ ለምጻሞችም ነጹ፣ አጋንንትም ከሰው እየወጡ ተሰደዱ። የከተማው ሰዎች ሁሉ በጌታችን እስኪያምኑ ድረስ ሙታን ተነሱ። ሰይጣንም የከተማውን ሰዎች ሁሉ በጌታችን እንዳመኑ ባየ ጊዜ ተቆጣ። በአንድ ገንዘብ በሚወድ ጎልማሳ ባለጸጋ ልብ አድሮም በሐዋርያው ታዲዮስ ላይ አነሳሳ። ወደ እርሱም መጥቶ ሰገደለትና እንዲህ አለው፣ የእግዚአብሔር አገልጋይ ሆይ እኔ ብዙ ገንዘብ አለኝ፣ እድን ዘንድ ምን ላድርግ አለው። ሐዋርያትም ጎልማሳውን ፈጣሪህ እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደደው፣ አትግደል፣ አትስረቅ፣ አታመንዝር፣ በአንተ ሊያደርጉብህ የማትሻውን በሌላው ላይ አታድርግ። ደግሞም ገንዘብህን ሽጠህ ለድሆችና ለምስኪኖች ስጥ፣ በሰማያትም ለዘላለም የሚኖር ድልብ ታገኛለህ አለው። ይህንንም በሰማ ጊዜ ቁጣን ተመልቶ ሐዋርያው ታዲዮስን ይገድለው ዘንድ አነቀው። የእግዚአብሔርም ኃይል ከዚህ ሐዋርያ ጋር ባይኖር ኖሮ ከመታነቁ ጽናት የተነሳ ዓይኖቹ ተመዘዙ ወጡም። አባት ጴጥሮስም የክርስቶስን ሐዋርያ እንዴት ደፍረህ ታንቃለህ አለው። ያን ጊዜም ተወው። ሐዋርያው ታዲዮስ ጌታችን እንዳንተ ላለው ሀብታም ባለጸጋ ወደ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ በእውነት ተናገረ አለው። ጎልማሳውም ባለጸጋም ይህ ነገር ትክክል አይደለም፣ እንዴት ሊሆን ይችላል አለ። በዚያን ጊዜ በዚያ ጎዳና ሊያልፍ ባለ ግመል መጣ። ሐዋርያው ታዲዮስም ጠርቶ አስቆመውና መርፌ ከሚሸጥ ዘንድ መርፌን ፈለገ። መርፌ የሚሸጠው ግን ሐዋርያውን ሊረዳው ፈልጎ ቀዳዳው ሰፊ የሆነ መርፌ አመጣለት። ሐዋርያውም እግዚአብሔር ዋጋህን ይክፈልህ፣ ነገር ግን በዚች አገር የእግዚአብሔር ክብር ይገለጥ ዘንድ ቀዳዳውን ጠባብ የሆነ መርፌ አምጣልኝ አለው። ከዚያም በኋላ ባለመርፌው ቀዳዳው ጠባብ የሆነውን መርፌ ባቀረበለት ጊዜ ኃይልህን ግለጥ ብሎ ወደ እግዚአብሔር ጸለየ። እጁንም ዘርግቶ ባለግመሉን ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አንተ ከግመልህ ጋር በመርፌ ቀዳዳ ውስጥ ግባና እለፍ አለው። ገብቶም አለፈ። ሕዝቡ የፈጣሪያችን የክርስቶስ ኃይል ይረዱ ዘንድ ዳግመኛ ገብተህ እለፍ አለው። ባለግመሉም በመርፌ ቀዳዳ ሶስት ጊዜ ከግመሉ ጋር አልፎ ሄደ። ሕዝቡም አይተው ከቅዱሳን ሐዋርያት አምላክ ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉ ድምጻቸውን ከፍ አድርገው ተናገሩ። ያ ጎልማሳ ባለጸጋ መጥቶ ከሐዋርያው እግር በታች ወድቆ ሰገደና ኃጢአትን ሁሉ ይቅር በለኝ፣ ገንዘቤንም ሁሉ ወስደህ ለድሆች ለምስኪኖች አከፋፍል አለው። እንደለመነውም አደረገለት። የሃይማኖትንም ሕግ አስተምሮ የክርስትናን ጥምቀትም አጠመቀው። ስጋውን ደሙን አቀበለው። ሁሉንም በቀናች ሃይማኖት አጸናቸው። ከዚህ በኋላ ከዚያ ወጣ፣ በሰላምም ሸኙት። በብዙ አገሮችም ውስጥ ገብቶ ሰበከ። አይሁድና ከአረማውያንም መከራ ደረሰበት። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሜን።
ብፁዕ አቡነ ጎርጎርዮስ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ጉባኤ ተማሪዎችን በአዳማ ደብረ አሚን አቡነ ተክለ ሃይማኖት ተገኝተው መረቁ። ሰናይት ካሳሁን ተጨማሪ አላት።
ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ጠባቂ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ጉባኤ ተማሪዎችን በአዳማ ደብረ አሚን አቡነ ተክለ ሃይማኖት ተገኝተው መረቁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አዳማ ማዕከል በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ጉባኤ በትምህርተ ሃይማኖት ሲያስተምራቸው የቆዩትን ደቀ መዛሙርት በደብረ አሚን አቡነ ተክለ ሃይማኖት በብፁዕነታቸው ጸሎተ ቡራኬ አስመርቀዋል። ብፁዕነታቸው ለተመራቂው ደቀ መዛሙርት በሄዱበት ሁሉ ቤተ ክርስቲያንን ማገልገል እንዲችሉና ቤተ ክርስቲያን የሰጠቻቸውን አደራ በአግባቡ እንዲወጡ አባታዊ መመሪያና መልእክት በማስተላለፍ ለተመራቂዎች የአደራ መስቀል ሰጥተዋል። በመርሃ ግብሩ ላይ ክቡር መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ መልአከ ኃይል ቀሲስ ኢሳያስ አብርሃም የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ ካህናት አባቶች፣ የማህበረ ቅዱሳን አዳማ ማዕከል አባላት፣ የተመራቂዎች ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል ሲል ሐመረ ተዋሕዶ ሚዲያ ዘግቧል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራ ወንደሰን ነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።